እኛ ክርስቲያንን ማደናቀፍ ነው፣ ኦርቶዶክስ ተዋህዶን ማለት ነው። ስለዚህ ይሄ ነው ዓላማችን ሁሌ በቃ mission and vision እንደዛችን የኛ ክርስቲያን ኦርቶዶክስን ማደናቀፍ ነው። እንትን
ኦርቶዶክስ
ቦታ ስናገኝ ነው። ግን ደግሞ እዚች ሀገር ብቻ እኮ ነው። እኔ እኮ ግራ የሚገባኝ እዚህ ሀገር ብቻ ነው በቃ እንደዚህ የምንሆነው እኛ። በጣም የሚገርም ለምንድን ነው ግን አንተ?
እየጠየቃችሁ?
አዎ በቃ ማለት እዚች ሀገር ነው በቃ እንደዚህ የምናደርገው። ወይ ኢትዮጵያ ኢትዮጵያ ስሙ ራሱ ቃጠሎ ነው። ቃጠሎ እኮ ነው ስሙ ራሱ። ያው አሰረኝ ዞሮ ዞሮ እኔም አንተ በእናትህ አሁን ልቀቀኝ፣ ጆሮሽ ላይ ነገር በእናትህ ልቀቀኝ፣ ልቀቀኝ በእናትህ ትንሽ ልቆይበት። ይሄ ትንሽ አሁን ይሄ ቢያልፍለት ምንድን ነው አንተ ምን ትጠቀማለህ? ምን ያደርግልሃል? የት ያገኛል? በዚህ ትተሄዳለህ። ይሄ አሁን እኮ አሁን በቃ ይሄ እኔ አሁን ሄድኩኝ ማለት እኮ ይሄ ልጅ future ው እኔ ልንገራ የት ይደርሳል? ውይ ውይ የት እንደሚደርስ በእናትህ በቃ አሁን ከፈትክለት ማለት እኮ ነው። ውይ
ምን አሁን ምቀኝነት ምን ተሰማ? ለምን ትመቀኛለህ?
በእናትህ እኛ ታዲያ እዚች ሀገር ካልተመቀኘን እኮ ምን በእናትህ አሁን ያልያዝነው እኮ የለም። ውይ በጣም።
ስምህ ማን ነው?
ያሬድ እባላለሁ።
ሙያህ?
ያው በእንስሳት ሕክምና ነው የተማርኩት እና አሁን ጥቁር አንበሳ ማስተርስ ገብቻለሁ። መቀሌ ዩኒቨርሲቲ አስተማሪነት ተቀጥሬ ነው።
መቀሌ ዩኒቨርሲቲ።
ይኸው ዶክተር ነው። ይኸው ዋጋ አለው፣ ዋጋ አለው።
ምንድን ነው?
ታገኘ ዛሬ።
መቀሌ ዩኒቨርሲቲ የጤና ሳይንስ ኮሌጅ የሰራተኛ መታወቂያ፣ ስም ዶክተር ያሬድ ጎደፋ ደበብ፣ ስራው lecturer፣ ዜግነት ኢትዮጵያዊ፣ የተሰጠበት ቀን 2004። እና ታዲያ
እዚህ ጥቁር አንበሳ አሁን ለ specialization በ physiology ለመስራት መጥቶ ነው።
መጥቶ ነው?
አዎ፣ አሁን 6 7 ወር ነው።
7 ወሩ ነው።
አዎ።
አንተ ማን ነህ? የአንተ መታወቂያ ስጠኝ። እሱ አሁን የእሱን መታወቂያ ሰጠኝ። የአንተ መታወቂያ ስጠኝ።
እኔማ ይኸው እዚህ ቁሜ አይደል እንደ መታወቂያ እኔ ራሴ እኮ ነው እኔ።
ታዲያ የእሱን መታወቂያ ለምን አመጣ? አይደለም አስተካክልለት።
ኧረ ተው በእናትህ።
አይደለም መታወቂያውን አስተካክል።
በእናትህ ውይ።
ደግሞ ፎቶውን ታያለህ።
አይ በእናትህ ግን አንተ ምንድን ነው በእናትህ ምን ነው ይሄ ሁሉ አሁን እዚህ ፊል አያሳዝንም? በእናትህ ይሄ እኛ አሁን ብንሄድ ምንድን ነው የምንጠቀመው? እስኪ ውይ ውይ በእናትህ ክፋትህ እኔ ውይ ክፋትህ ደግሞ እኮ ስንት ነገር ብየው ነበር። የሚገርም ነገር ሰሞኑን ሙሉ የአንተ ፊልም download አድርጎ ከዩቲዩብ ላፕቶፕ ላይ እሱን ሲያይ ነው የቆየው።
እና ታዲያ
ሻላ ተያዘለት። ውይ በእናትህ።
ተያዘለት ነው ተያዝኩለት ነው?
ተያዝኩኝ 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 ተያዝኩኝ። ሶስት ነን።
ምንና ምን ናችሁ?
አይነ ጥላ ጭንቅላቱ ላይ ትምህርቱ እንደውም ይሄ የተማረው veterinary medicine ነው፣ የእንስሳት ሕክምና ነው። በዛ ነው ዶክተሬትን ያመጣው። ግን medical ሊማር የሚችል ሰው ነበረ። የሚገርም ነገር ያው አሁን በ27 27 ዓመቱ ነው አሁን ማስተርስ ገብቶ ያለው እና እኔ ነኝ ጭንቅላቱ ላይ አንጎል ላይ ገብቼ የያዝኩት አይነ ጥላ ነኝ። ትምህርት ላይ በጣም ሊያነብ ሲፈልግ አስተኛዋለሁ። በጣም ብዙ ችግር ነው የፈጠርኩበት ብሎ ብሎ ግን ሁሌ የሚገርም ነገር ጸሎቱ ውይ ይሄ ውሻ ዛሬ አንተ ፊት መጣ። ደግሞ ለማስተርስ መጥቶ በእናትህ እዛ ትግራይ ላይ ቢሆን እኮ ምንም በቃ ችግር አልነበረውም። ማንም እንዳንተ የለም። እዛ የምትሄድ ከሆነ አላውቅም አሁን እንጂ ውይ፣ ግን በቃ ግን ሲጸልይ እነዚህ አይነ ጥላ መናፍስትን እነዚህ አጋንንትን ቡዳዛርም ሁሉ ከዛ ነፃ አውጣኝ ብሎ ነው የሚጸልየው የነበረው።
ምን መጽሐፉን አግኝቶ ለኔን ነው እንዴት?
የአንተ መጽሐፍ አላገኘም። የሚገርም መጽሐፉ ሊገዛ ፈልጎ ግን እዚህ አልመጣም። መጥቶ አያውቅም። አንድ ቀን መጥቶ ለዛውም 5 ሰዓት ነው ምናምን ቁርስ በልቶ በእግር ሲያልፍ በዚህ እግዚአብሔር ብሎት ነው እንግዲህ ገባ። ዝም ብሎ ትንሽ ረጨሁ ብሎ ሄደ።
ምን ብሎ ሄደ?
እንደዚህ ብሎ። እኔ ነኝ ግን እንደዛ ማድረገው እሱ አያውቅም። ውሽ በእናት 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 ምን ትንሽ ብንቆይ ምን ነበረው? በእናት ይሄ አሁን እኮ አሁን በቃ ይሄ እኔ አሁን ሄድኩኝ ማለት እኮ ይሄ ልጅ future ው እኔ ልንገራ የት ይደርሳል? ውይ ውይ የት እንደሚደርስ በእናት በቃ አሁን ከፈትክለት ማለት እኮ ነው። ውይ።
ምን አሁን ምቀኝነት ምን ተሰማ? ለምን ትመቀኛለህ?
በእናት እኛ ታዲያ እዚች ሀገር ካልተመቀኘን እኮ ምን በእናት አሁን ያልያዝነው እኮ የለም። ውይ እንደው እኮ አሁን አስሮኝ እኮ ነው ትናንት አስሮኝ ያው ገዝተዋል አርጋኖን ምናምን ካንተ ሰምቶ ከፊልሙ አርጋኖ ግዛ ብለው ያንተ ትምህርት ደግሞ ውይ ወይኔ ያንተ ትምህርት ሲወድ ልጁ ቀስ ብሎ የሚገርም ነገር የሚገባው በቃ። እና ይሄ ሰውዬ የተሰጠው እኮ ማዳን ብቻ ሳይሆን የ way of lecturing ማለት አሁን እሱ lecturer ነው አይደል እንዴ? ማለት አንድ ሰሚስተር አስተምሮ ነው by the way master አግኝቶ አሁን ጥቁር አንበሳ የሚማረው። እና way of lecturing አይ ደግሞ ያንተ ያ way of አሁን መጽሐፉ የመስጠት እንትንህ በጣም ነው ደስ የሚለው ነው የሚለው።
አንተስ አንተ?
እኔማ ምን ያው አሰረኝ ዞሮ ዞሮ እኔም አንተ በእናትህ አሁን ልቀቀኝ፣ ጆሮሽ ላይ ነገር እንደው በእናትህ ልቀቀኝ፣ ልቀቀኝ በእናትህ ትንሽ ልቆይበት። ይሄ ትንሽ አሁን ይሄ ቢያልፍለት ምንድን ነው? አንተ ምን ትጠቀማለህ? ምን ያደርግልሃል? የት ያገኛል? በዚህ ትቶ ይሄዳል። ይሰጣል፣ ቤተክርስቲያን ይሰጣል። በቃ እኮ እንደዛ ነው።
ይስጣ
በቃ እኛ በዛ በዛ አይደል እንዲያሰረን ታዲያ ከዛ ያንተ ፊልም እና ሰይጣን ደግ ቢሆንማ አንተስ ምን አከራከር እዚህ መድረክ ላይ ቆመ ምን ታዲያ የስንቱን ፊት አሳየ እዚህ።
ደግነት አትወድም?
እኛ ደጎች ብንሆንማ በእናትህ እኛ ደጎች ብንሆን።
እሺ ስራው ላይ ምን ምንድን ነው በስራው ላይ ያረከውን ጥቃት ነው?
እና እንዳልኩ ያው እምነት ስላለ በእግዚአብሔር እንትን ስለሚል ብዙ ጥቃት ላይ አላደረስኩበት፣ ብዙም አልሰራም። ነገርኩ practice ብቻ ነው ማለት ሲማር practice ያደረጉ ነበር። እና እንደው አንዳንዴ ዝም ብሎ በቃ ማለት አንዳንዴ የሚከብድ በሽታ አለ አይደለ? እንስሳዎች ደግሞ የእንስሳ by the way ከባድ ነው ትምህርቱም ራሱ ሲጀመር ስልህ አሁን እንስሳ አይነግርህም፣ owner ኡ ነው ወይ ባለቤቱ ነው ሊነግርህ የሚችለው በሽታውና prescribe የምታደርገው ማለት የምጽፈው history ው ከእንትን ነውና እንደዚህ አይነት ነገር ሲያጋጥም በቃ አንዳንዴ የሚከብድ ነገር ሊኖር ስለሚችል አንዳንዶቹ ምን ይላሉ ትላልቅ አባቶች ጸበልም እንደዚህ አድርጌው ነበር ምናምን ይላሉ። አሁን ይሄ ልጅ በቃ ደስ ይል እንደዛ አይነት ነገር ሲሰማ ደስ ይለዋል። አይ አንድ
ከብቱ ጸበል ተደርጓል ሲባል ደስ ይለዋል።
እሱ ልጁ ደስ ይለዋል። እኛ እኮ በሱ በልጁ ላይ ያደርን ነው እንጂ ማንም የማያውቀን እንትን እኮ ነን። ለሱ መጥፎ ስራ እንዲሰራ የምናደርግ አጋንንት ነን። በእናትህ
መጥፎ ስራ ማለት አሁን በአንድ ክርስቲያን ሕይወት ውስጥ ቋንቋው ራሱ አይከብዳችሁም? በክርስቲያን ላይ መጥፎ ስራ ሰራን ማለት አይከብዳችሁም?
በቃ እኛ እኮ በቃ እኛ ማንንም ታዲያ እንደዛ እናድርግሽ? ይሄ ማንንን እኛ በቃ
ለምን ሌሎች ጋር አትሄዱ? ሌሎች አህዛቦች አሉ አይደል? ወደዛ ለምን አትሄዱ?
ጠራው በእናትህ ይሄ የባሰ ሳጥናኤል አይደል እንዴ? አይ እኔ አሁን እነሱ እባክህ የባሱ ናቸው።
ወደ አህዛብ ለምን አትሄዱም? ክፋትና ተንኮል ከፈለጋችሁ።
አዎ በቃ እኛ ክርስቲያንን ማደናቀፍ ነው፣ ኦርቶዶክስ ተዋህዶን ማለት ነው። ስለዚህ ይሄ ነው ዓላማችን ሁሌ በቃ mission and vision እንደዛችን የኛ ክርስቲያን ኦርቶዶክስን ማደናቀፍ ነው። እንትን
ኦርቶዶክስ
ቦታ ስናገኝ ነው ግን አያችሁ፣ ቦታ ስናገኝ ያው እንደዛ ነው የምናደርገውና ለዚህ
ለምን ወደ ጀርመኖቹ ወደ ፈረንሳዮቹ አትሄዱም?
ምን እነሱ እባክህ እዛ እነሱም ራሱ እኮ እንደዛ ናቸው። ቶ ፈረንጅ ምናምንማ ደግሞ ውሽ ዘረኛ የሆነ ፈረንጅ ብቻ ነጭ ነኝ ምናምን ባይ ተው፣ ይሄ ራሱ ሰይጥንና ነው ዘረኝነት። እና ዘረኝነት ራሱ ሰይጥንና ስለሆነ እኛ እንደነሱ አንሄድም። እነሱም እንደኛ ናቸው፣ አንድ ናቸው። አብረን እዛ ሲሆን ላይ ነው የምንገባ ከእነሱ ጋር ስለሆን ነው። ስለዚህ ከፈረንጅ ጋር ዝምድና የለን ምን የለን እኛ።
ታዲያ ሀበሻው ሙጥኝ ምንድን ነው?
በቃ ሀበሻው ለሀበሻውም እንዳልከው አህዛብ አይደለ መናፍቅ አይደለ ነጭ የለበሰ እዚህ የሚታየኝ ኦርቶዶክሱ ላይ ነው። በቃ ኦርቶዶክስ ላይ ነው ሀበሻ ለሀበሻው ራሱ ሁሉ ሀበሻ አይደለም። ደግሞ እዚች ሀገር ብቻ እኮ ነው። እኔ እኮ ግራ የሚገባኝ እዚህ ሀገር ብቻ ነው በቃ እንደዚህ የምንሆነው እኛ። በጣም የሚገርም ለምንድን ነው ግን አንተ
እየጠየቃችሁ?
አዎ በቃ ማለት እዚች ሀገር ነው በቃ እንደዚህ የምናደርገው። ወይ ኢትዮጵያ ኢትዮጵያ ስሙ ራሱ ቃጠሎ ነው። ቃጠሎ እኮ ነው ስሙ ራሱ። ኧረ ይብቃኝ በቃ በእናትህ ይብቃኝ። ሂድ በቃ እኔ ኢትዮጵያ አለ።
ስሙ ማን ነው?
ኢትዮጵያ እዚች ሀገር በቃ እናት እዚች ሀገር ብቻ።
እና እዚች ሀገር
አዎ እዚች ሀገር ብቻ ነው። ያው እዚች ሀገርም እግዚአብሔር እንደማይተዋት የሚያሳየን አንተ እዚህ ጣለ 10 ኪሎ ሜትር ከአክሱም ወጥተህ ከዛ እነዚህ እንቁላል የሚደፉ ጋር ሄደ ልጁ።
እንቁላል የሚደፉ ደግሞ ምን አይነት ነው?
እንደዚህ አይነ ጥላ የሚያወጡ እንቁላል አድርጎ ከዛ እቺ ውዳሴ ማርያም እሷ አንብበው ምናምን በቃ የሆነ ከዛ እንቁላሉ ሲያዩት አዎ የሆነ ዝርክርክ ያለ ነገር አለ ምናምን ይላልና አዎ እዚህ ጋር አንተ አታውቅም እንዴ?
እንቁላል አፍሶ ሰበሩለት እንቁላል። አለቀክም?
ምኑ ምን ልቅ አታየኝም እንደዚህ ምን አስጨዋኝ ታዲያ ብለህ አለው እንጂ ምን እንቁላል እናት እንዴ ይሄ ማንኛውም መጥቶ እዚህ ቢለፋልኝ አሁን እኮ ይሻላል። ምን አለ ውዳሴ ማርያም ብለህ እሷማ ማንም እኮ እንደው አዛቱ አዛም ይደግሟት ይሆናል እኮ ይሄን የተደብቀው እና እንደዛ አደረገ። ይህ በቃ ከዛ በኋላ
እና ለምን አልወጣህለትም ነው እኮ ለሁለቱም ለምን አልወጣህም?
ለምን እወጣለሁ? አይ ያ እኮ እንደዚህ ያለ ሂድ አለኝ። ከዛ በኋላ ያቺ እዚህ ያልኩ ደግሞ ሆድህም የሆነ ቁስል ነገር አለ ምናምን አለኝ። ብዙ መንገድ አትሂድ ምናምን ኳስ አትጫወት ነው ምናምን አለኝ።
ኢትዮጵያ ውስጥ ታዲያ እናንተ ምንድን ነው እንደው ይሄን ወጣቱን ትውልድ ለመያዝ የምትሽቀዳደሙ?
አዎ ልጁ የሚያሳዝነው አንድ ነገር ቢኖር ይሄ ነው። ከፊልሙ ራሱ ሲያየው የሚያለቅሰው የወጣቱ special ወጣት ተይዞ ሲያለቅስ ያለቅሳል። በጣም ነው የሚያለቅሰው። በቃ ይሄ ወጣት አሁን ለዚች ሀገር ምን የሚሆን ይመስላል ብሎ ማለት ነው። እውነት እውነት በጣም ነው የሚያለቅሰውና ይሄ ወጣት ነው በቃ እኛ ደግሞ ይሄ ወጣት ነው መያዝ የምፈልገው።
ለምንድን ነው ወጣቱ ላይ ትኩረት የምትሰጡት?
እሱ ነው ደግሞ አሁን ይሄ ልጅ እኮ ያላረኩት ነገር እኮ የለም። በእናትህ ምንም እሱ ያላሰበው በቃ ቤተክርስቲያን ስለሚወድ ሁሌ ቤተክርስቲያን ይመላለሳል። እንደነበር ጫት ብቻ ነው የቀረው።
ጫት አላስቀማችሁትም?
ጫት ብቻ ነው በእናትህ። እሷ ራሱ አሁን ሊጀምራት ማለት አሁን ሳይሆን በቃ አሁን ማሰር ማለት የሆነ ከጓደኞቹ ጋር በቃ እባክህ አንዴ እንቅማለን ምናምን እያለ ነበር ሊያስጀምረው ብዬ ማለት ነው።
ልታስጀምረው ሺሻ፣ ጋንጃስ?
No፣ እንደዛ አልሄደም ብዙ።
ሲካርስ ማለት ሲጋራ?
ስካርማ መጠጥማ ተው፣ መጠጥ ይሄ ደማችን ነው አለ አንድ ዘፋኝ። ይሄ ደማችን ነው እና እሱን ተው።
ምኑ ምኑ?
ይሄ መጠጥ መጨፈር ምናምን እና ውሽ እሱ ያላረኩት ነገር የለም።
እናንተ ራሳችሁ?
እኛ ነን። አዎ እኛ ነን። በቃ እኮ ይሄን ሁሉ የምናደርገው ልጁማ ነገርኩህ እኮ በእናትህ ደረጃ ማለት ወንድሞች እንዳለ የተማሩ ናቸው።
የት ነው የተማሩት?
ማለት አሁን አንድ አሜሪካ አለው assistant professor ነው። የ breast cancer የጡት ካንሰር ተመራማሪ ሳይንቲስት ነው። አንዱ ወንድሙ ደግሞ አሁን PhD እየተማረ የትግራይ ክልል ጤና ቢሮ ኃላፊ ነው። ማዕከላዊ ኮሚቴም ነው። አሁን ምን አገባኝ እሱ እንኳ ግን እንደዛ የተማሩ ናቸው። ሌላ ፋርማሲ ያለው ሌላ አንድ በጣም በዋንጫና በወርቅ የወጣ ይሄም ወርቅ የሚወስድ ሰው ነበር። ያስኩት እናቱን ያስኩት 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 ግን በእናትህ
ያስከው? የሀገራችን ሰይጣኖች ግማሽ መንገድ ብዙ አያስኬዱም። በጣም በምቀኝነት የታወቁ ሰዎች አልፈዋል። እነዛን ሰዎች የሚተካ ትውልድ እስከሚገኝ ድረስ ሰይጣኖቹ በሁሉም መንገድ እየተሯሯጡ ያንን ተንኮል የሚተካ ኃይል ለማግኘት ቅድሚያ የሚሰጡት ወጣቱን መያዝ ነው። ወጣቱን ማደንገዝና ማፍዘዝ ነው። ጭንቅላቱና ማስተዋል ባህሪውን ለሌሎች ብርሃን እንዳይሆን ጨምቆ አፍኖ ይዞ ለግፍ አሰራር እንዲመች አድርጎ መቅረጽ ነው። ይሄ የተለመደ የዚህ የሀገራችን ሰይጣኖች እና አጋንንቶች ልዩ መሰሪ አሰራራቸው ነው። ያ የነጩ ዓለም ችግር የለበትም። ብትበላ፣ ብትጠጣ፣ ብትሮጥ፣ ምን ብትገነባ፣ ምን ብትል፣ ብትለብስ ምንም ችግር የለበትም። ብቻ አንድ ነገር መጠንቀቅ አለበት። አንድ ነጭ እግዚአብሔርን ማምለክ የለበትም። አንድ ነጭ እግዚአብሔርን አመለከ ማለት በጣም ብዙ ችግር ይገጥመዋል። በሌላው ጉዳይ ላይ ችግር የለበትም። አሁን እዚህ ግን ስታርስም ስትቆፍርም ምቀኛ ሰይጣኑ ነው። በሰዎች ላይ አድሮ ይመቀኛል። ስትበላም ስትጠጣም ይመቀኛል። ስትለብስም ስታረግም ጫማም ካልሲም ይቆጥርብሃል። መውጫው መግቢያው በቀን ፌስታል ይቆጥራሉ እኮ ብዙ ሰዎች ፌስታል። ጠዋት ዳቦ ይዘህ የገባበትን ፌስታል ማታ ከተደከምከው ዛሬ በቀን ሁለቴ ፌስታል ይዞ ገባ እያለ ይቆጥራል።
ይሄ ማለት ምንድነው? በጣም ምቀኛ ነው። ለምን በሰው ዓይን ላይ ለዘመናት ምቀኝነትን ኃይል አድርጎ የሚኖር መንፈስ ይዞናል። ስማ፣ አንተም በጣም ምቀኛ ነህ።
አዎ በቃ ሲጀመር ክፋትና ምቀኝነት የኛ መለያ ባህሪ ነዋ። ምን ይደረግ፣ የኛ መለያ ባህሪ ነው። በቃ የአጋንንት መለያ ባህሪ ታውቀዋለህ። በቃ ለአንተ አዲስ አይደለም። ስንቱ
ለምን በትምህርት ቤት የአጋንንት መለያ ባህሪ አይሰጥም?
እንደ እኛ እኮ እንደ ትምህርት ቤት ራሱ የአጋንንት መኖሪያ እየሆነች አይደል እንዴ? ምን እምነት ነው በቃ ምንም ምንም እኛ ሊከለክለን ሊይዘን የሚችለው እምነትና እምነት በቃ አንድና አንድ። የሚሰራውን አያውቅም እንዴ? ምንም እንኳ አይደለም እንዴ። የሰይጣን ምልክት እኮ የምትሰራው ነው። ይሄ ልጅ አሁን እኮ አንዳንዴ እንዴ ግማሽ ሰይጣን አለብኝ እንዴ ይላል። በዚህ ጥሩ እያሰበ በዚህ ደግሞ የሆነ ነገር ይመጣበታል እንዴ ሲል ነበር ራሱ ልጁ። እንደዛ ሲል ነበረ ልጁ ራሱ እስኪ አስበው። ስለዚህ እንደዚህ ማለት ስለማያውቁ አይደለም። ማንም እያንዳንዱ ያውቃል እኮ ምን እንዳለው። ግን አሁን ወደዚህ ማለት በቃ ወደ እምነቱ ምናምን መቅረብ ነው።
አዎ ይሸፍናል። ብዙዎቹ ሽፋኖች ይሸፈናሉ። ራሱ ትምህርታችን ይሸፍናል፣ ሙያችን ይሸፍናል፣ አኗኗራችን፣ ስራችን የክፉን መንፈስ አሰራር ይሸፍናል። በል ተንበርከክ፣ ወጥና ውጣ ከሰውነት ውስጥ በጣም በል። ሙያው ራሱ ይሄንን መንፈሳዊውን አካሄድ አልከለከለውም። ሙያ የሚከለክላቸውና ሙያ አስሮ የሚያጠፋቸው ለዲያብሎስ አሰራር እጅ የሚያሰጣቸው በራሱ ሙያው አለ። ትልቅነታቸው የክፉ መንፈስ የመደበቂያ መሳሪያ ሆኖ አብረውት እየተሰቃዩ የተኩት ትውልድ ላይ ደግሞ የበለጠ የፈዘዘና የደነገዘ አድርገው ዘሮቻቸውን ለመንፈስ ሰጥተው ስቃይ ውስጥ የገቡ ደግሞም አሉ። ሙያው ብቻውን የጎዳቸው። በልተዘጋጅ። በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
ስንት ዓመት ነው ከያዛችሁት ግን?
ያው በልጅነቱ ነው ያዝኩት አይነ ጥላው።
ከእናት ነው የመጣ ከአባት?
እናት ነው፣ ከእናት ነው።
በስንት ዓመቱ ነው ያዝከው?
እናት ነው በ3 ዓመቱ።
ሌሎችስ እናንተ ሁለታችሁ?
ከዛ ተከትለን የገባን እኛ።
በስንት በስንት ዓመት ነው የተከታተላችሁት?
ያው ከዛ በኋላ ወደ ከ15 16 ዓመት።
እና እየተከታተላችሁ ገባችሁ?
አዎ፣ እንደዛ ነው የገባ ነው።
አይነ ጥላው አትከለክልም እንዴ? ሌላ ደባል ሲገባ?
ትፈልጋለች እንጂ ይፈልጋል እኮ ይፈልጋል።
ሴት አይነ ጥላ ነሽ ወንድ አይነ ጥላ ነህ?
ወንድ ነኝ። ወንድ ነኝ።
ወንድ አይነ ጥላ ነህ።
አዎ።
ስንት ዓመት ነው አንተ እድሜህ? አንተ አይነ ጥላው?
አይነ ጥላ ያው አሁን 3 ነው። አሁን 27 ነው ልጁ 24 ዓመት።
24 ዓመት።
አዎ፣ 3 ዓመቱ ነው ያዝኩት።
በስንት ዓመቱ ነው የያዛችሁት? በ3 ዓመቱ ነው የያዛችሁት። አሁን ልጁ እድሜው ስንት ነው?
27።
27። የ3 ዓመት ልጅ ሆኖ እንግዲህ በአይነ ጥላ እስረኛ ሆኗል። ይህን ሁሉ ግን ያው ትንሽ ትንሽ ባለችው እምነት ተቋቁሞ ያው ዶክተር ሆነ ማለት ነው። ዶክተር ሲሆን እሱ ብቻ አይደለም አሁን ዶክተር የሆነው፣ መንፈሱም አብሮ ዶክተር ነው የሆነው። ስለዚህ በእያንዳንዷ ዕለት የራሱን ተግባር እንዲሰራለት ሁሉንም አይነት ሙከራ እያደረገ ይቆያል። ግን አሁን ደግሞ ይኸው ለምን በቀላሉ ተያዛችሁ? ይሄን ያህል ዘመን ኖረ።
የሚገርም እሱ እኮ ነው፣ እሱ ነው የገረመን እኛ ራሱ። ግን በቃ ነገርኩ፣ አንድ ማለት ሁለት factor ኦች ናቸው እንደዚህ ያደረጉት፣ ማለት ሁለት ነገሮች። አንድ እምነቱ እንዳልኩ ልጁ ወደ ቤተክርስቲያን ይመላለሳል ሁሌ። Even እንደነገርኩ የአክሱም ጽዮን ልጅ ነው። ጽዮን እየሄደ እየተሳለመ ጸበል መጠጣት ደግሞ የእሱ ዋነኛ ስራ ነው። ጥዋ በቃ በስመ አብ እና
ደግሞ በስመ አብ ምን ትላለህ?
ይሄ በእናትህ እና አንደኛ factor ደግሞ ፊልም ያንተ ነው።
እሺ፣ አንደኛው factor።
በቃ ፊልም በቃ ያንተ በስመ አብ በቃ ሲያያቸው እያለቀሰ እያለ ብላት እንደዚህ አይነት ህይወት ያለው ሰው እያለ እኔንም ያዘኝ። በዛ ነው በቃ።
በዛ ነው እንጂ አትያዝም ነበር።
አይ በቃ እንጂ እኔማ ሸባ አድርጌ ምን ነበረ፣ ዝሮ ዝሮ እግዚአብሔርም ስለሚወደው ሊሆን ይችላል ያዘኝ እንጂ በቃ። እና ያንተን ፊልም ነው እንደዚህ ሁለተኛ ያደረገው።
በቃ አሁን ወደ ሲኦል ገብተህ ፊልሙን ማየት ነው።
ሲኦል በቃ እዛ እዛመዳለሁ፣ ዘመዶቼ ያሉ ከዘመዶቼ ጋር እዛ መኖር ነው እንግዲህ ካሁን በኋላ። ውሽ ይሄ ልጅ ግን በቃ መንገድ በቃ ሰጠው አይደለ? አንተ በእናትህ ምንም እንኳ አትጠቀምም አንተ እኛ ነው እንደዚህ አድርገህ ግን በቃ መንገድ ሰጠው ካሁን በኋላ በቃ ሸኘን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም፣ በቅዱስ እስጢፋኖስ ስም ሲኦል እንገባለን።
ሲኦል እንገባለን።
ቶሎ ሰባት ጩኑት።
ምን ነው? አይዞ አይዞ እንዴ።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ምን ነው?
አይ እኔ በጣም almost አልኖርኩም ነው የምለው። አልኖርኩም አልኖርኩም። በጣም።
ስምህ ማን ነው?
ያሬድ እባላለሁ።
ሙያህ?
ያው በእንስሳት ሕክምና ነው የተማርኩት እና አሁን ጥቁር አንበሳ ማስተርስ ገብቻለሁ። መቀሌ ዩኒቨርሲቲ አስተማሪነት ተቀጥሬ ነው።
መቀሌ ዩኒቨርሲቲ አስተማሪነት ተቀጥረሃል?
Medical faculty ያው እና እሱ master ልኮ አሁን ጥቁር አንበሳ ነው ያለሁት።
እዚህ ጥቁር አንበሳ እየሰራህ ነው?
እዛው እየተማርኩኝ ነው ያለሁት ማስተርስ። የሚገርም ነው ያው አባ፣ የሚገርም ነው ማለት ለእኔ።
በል በርታ በደንብ።
እሺ አባ።
አልቀጠቀጥክም። እንደው እንዴት አድርገን ያዳከምካቸው?
እንትን ነው።
መኖሩን እንዴት አወቅ?
ማለት በቃ ታስረ ሲጠራ ትገባለህ ብዬው ነው እንደዛ።
ሲጠራ አቤት ብለህ ትገባለህ አልከው?
አቤት ብለህ ትገባለህ አልኩት። Even እዚህም ራሱ እያስቀደስኩ እዛ ጥግ ነበርኩኝ። በቃ ስጠራ ትገባለህ ብዬ ነው እንትን ያልኩትና በአርጋኖ ነው እንጂ አልመጣም፣ መጥቼ አላቅም ነበር።
እዚህ ጉባኤ አልመጣም?
አልመጣሁም፣ ግን ፊልሙን ያየሁት ጨርሼ አይቼዋለሁ። ፊልሙ almost all በቃ ፊልሙ አይቼ even አሁን ዛሬ ስመጣ በቃ ዛሬ ከወጣው ወጣው ብዬ ማለት ነው። ካልሆነ ግን ካሁን በኋላ አልቀርም ብዬ መጽሐፉም ልገዛ መቁጠሪያም ልገዛ ነው የመጣሁት።
የመጣው።
የመጣሁት ለዛ ነበር።
ግን ትእዛዝ ሰጥተህ ነው የመጣው።
ትእዛዝማ ትናንት ነው በቃ ማለት 2 ቀን ነው እንትን እዛ ተክለ ሃይማኖት ቤተክርስቲያን ነው፣ እኛ ቅርብ ነው ቤታችን፣ እዛ ተከራይተን ያለ ነው። እዛ እንትን ያልኩኝ ባርጋኖ በቃ ይዤሃለሁ፣ ነገ እሄዳለሁ። By the way ሳምንቱ ሙሉ እሁድ መቼ ነው የምትገባው እያልኩኝ ነበርኩ። ሳምንቱ ሙሉ ማለት ፊልምን እያየሁ ፊልም በቃ ማጥናትም ራሱ ብዙ እንትን አላልኩም። ኢንተርኔት እገባለሁ፣ download አደርጋለሁ፣ ገብቼ ደግሞ ቤት አየዋለሁ። እና ጓደኞችም አሉ እንደውም አንድ ላይ ቤት አለን ኑ እዩ እያልኳቸው የመጣሉ እና እንደዛ እያረኩኝ አሽሬው ትናንት አሁን ራሱ ስትጠራ ቡዳ አይነ ጥላ ሲል ትወጣለህ ምናምን ብየው ነው እና ለዛ ነው ያው።
ያው ከቻለ።
እና በጣም ይሄ ትልቅ እድል ነው። ይሄ በጣም ትልቅ እድል ነው እና ሌሎቹም እንደዚህ እግዚአብሔር ይርዳችሁ ነው የምለው። ያው እግዚአብሔር ይስጥልኝ፣ ትልቅ እድሜ ይስጥልኝ።
በርታ በርታ።
አንድ ቀን ትግራይ ይመጣሉ ብዬ ገምታለሁ። እዛ እንጠብቃለን። እውነት አንድ ቀን ማለት አሁን ባለሁበት ደረጃ እንግዲህ ቃል መግባት አልፈልግም። እኔ ግን በራሴ ስፖንሰርነት ይዣቸው ብሄድ ወደ ትግራይ ደግሞ ስንት የባሳል እና በጣም ደስተኛ ነኝ። ግን አንድ ቀን ይሆናል እግዚአብሔር በሚያውቀው በእርግጠኝነት። ያው እስኪ ጸሎቶ ያስቡን እንግዲህ እድሜ ይስጦት፣ በጣም እድሜ ይስጦት።
በርታ።